ሰላም ጤና ይስጥልን። ይህ የአርአያ እንግዳ ፕሮግራማችን ነው። ለዛሬ እንግዳችን አድርገን የጋበዝናት ሲስተር ሀሊ ትባላለች። ሲስተር ሀሊ ስሟም እንደሚያመለክተው የጤና ባለሙያ ናት፣ ሲስተር ናት። ከዛ ውጭ ደግሞ ጋዜጠኝነት ውስጥም አለች፣ ድርሰት ውስጥም አለች። እንደገና ደግሞ የተለያዩ ፖስት ካርዶችን፣ ባህላዊ ፖስት ካርዶችንም ታዘጋጃለች። እና እንኳን ደህና መጣሽ።
እሺ፣ አመሰግናለሁ ዮድዬ፣ እንኳን ደህና ቆየሽ።
ከጤና ስራሽ ጋር ከዛም ነው የጀመርሽውና ስለ እሱ እናውራ። እንዴት ነበረ?
ያው እንግዲህ መጀመሪያ ነርስ ነበርኩ፣ የህጻናት ተኝቶ ማከም ክፍል ነርስ። ከአዲስ አበባ 560 ኪሎ ሜትር ወደ ምስራቅ ስትሄጂ ሀረር ይታወቃል፣ ኪሎ ሜትሩን ባልናገር። እዛ ህይወት ፋና የሚባል ሪፈራል ሆስፒታል አገለግል ነበረ። ተኝቶ ማከም የህጻናት ክፍል እንዳልኩሽ እዛ በጣም ብዙ ከአካባቢው ላይ ዙሪያ ካሉት ለተሻለ ሕክምና ይመጡ ነበረ። ከገጠር ገበሬ ማህበራት ነበር የሚባለው እና እዛ ከከተማው አካባቢ ያሉት ማለት ነው እና ይመጣሉ። እዛ በማገለግልበት ወቅት እንግዲህ እንደ አጋጣሚ ሆኖ ከራሴ ህይወት ጋር የሚገናኝ ነገር ማለት መክሊቴን ለምን እንደተፈጠርኩ የሰው ልጅ ብዬ እንድመራመር፣ ኢትዮጵያንም ሳያት ከህፃናቶቹ ፊት ጋር እንዳያት፣ የህፃን ፊት ሲፈካ እንደ መስታወት ነው፣ አገር ትፈካለች እና የህፃናቶቹ ፊት ከጨለመ ደግሞ አገርሽን ትጠይቂያለሽ። ለምንድን ነው እንደዚህ የሆነው? ለምን ጨለመ? ፊቶችም ሰውም የተማረ በደንብ ስፍር ቁጥር የለውም በግብርናውም በጤናውም በማስተማሩም። ነገር ግን እንዴት ህጻናት መቀንጨር ደረጃ ይደርሳሉ? እንደገና ደግሞ በአካባቢው ላይ ትንሽ መስማማት በሚቻል ሁኔታ ግን የጎሳ ጠቦችም ይነሳል። እንቅርት ላይ ጆሮ ደግፍ ነው ለህጻናቶቹና ለእናቶቹ የሚሆነው እና ምግብ እጦት ይደርሳል። ምግብ እጦት ስልሽ ደግሞ አሁን ከተማ ውስጥ ምናልባት ለመጾም ወይም ደግሞ አንዳንዴ ኪስሽ ውስጥ ተማሪ እያለሽ የሆነ ነገር ከሌለ ቤት ላይም ምግብ አልሰራም ተብሎ ቀን ሊዋል ይችላል። ነገር ግን ያ ሳይሆን 5 ቀን፣ 6 ቀን፣ 7 ቀን ምንም አለመብላት፣ ምንም ጡቷ እስከ ምንም ደረቅ ደሟ ብቻ እስከሚጠባ ድረስ መጨረሻ መጥባት እስከሚያቅተው አንድ ህጻን ቀላል አይደለም እና በቀላል የሚታይ ረሃብ አይደለም። ከዛ በኋላ ጡት ስትሰጪው እምቢ ይላል። Even ደም ስራቸው እንኳን ግሉኮስ ለመቀጠል ደም ስራቸው ራሱ አይገኝም የህጻናቶቹ። የ6 ወር ህጻን ልጅ እንደምታውቂው ጤነኛ ቁጭ ማለት ይጀምራል አይደል? የ6 ወር ልጅ ደገፍ አድርገሽው ራሱንም ችሎ ይቀመጣል የእድሜ እርከኑን ጠብቆ። ግን የ3 ዓመት ልጅ መቀመጥ ሲያቅተው እስቲ አስቢው። የ3 ዓመት ልጅ ኪሎ 2 ኪሎ ተኩል የሚሆን ህጻናት ናቸውና አስቢው እንግዲህ በቃ መቀመጥ መድኃኒት ታዩ እንደዚህ ተኝተው አንሶላውን ለብሰው ራሱ ህጻናቶቹ ሰው ያለም አይመስልሽ ነበር። ይቅርታ አድርጊልኝ። በጣም ያሳዝናል። በጣም በብዛት ነው የሚመጡት። በሽታ ደግሞ ልክ ያንን መቀንጨራቸውን አይቶ ጉልበት ያገኝና ይሄ ደም ተቅማጥ ምናምን ተከትሎ እንደ bacillary dysentery የሚባሉ ይይዛቸዋል። ምንም ያልበላ ምንም ያላገኘ ሰውነት ላይ እንደዛ ሲታከልበት ደግሞ አስቢው የሚከሰተውን ነገር። እና 88 አካባቢ አልጋ ነበረ በወቅቱ የህጻናት ክፍል። ነገር ግን ያ ሁላ ይሞላና ስስ ካርቶን ላይ ምንም ማድረግ ስለማይቻል እንደ ጎርፍ ነው ህጻናቶቹ የሚመጡት። ሲሚንቶ ላይ እናስተኛቸው ነበር። ስስ ካርቶንና የሆነች ጨርቅ ነገር ተፈልጎ ሁሉ ነገር ሞልቶ ማለት ነው። እና የመድኃኒቱም ያጥራል በዛው ልክ። በወቅቱ መብራት ውሃም በደንብ ላታገኝ ትችያለሽ ሆስፒታል ውስጥ ሪፈራል ቢባልም። በዛ አይነት condition እንግዲህ ህጻናቶች እጆችሽ ላይ ህይወታቸው ያልፋል፣ እጃችን ላይ ህይወታችን ያልፉ ነበረ እና ቀላል አይደለም። ጠዋት morning የሚባል ስብሰባ ወይም የጠዋት ስብሰባ አለ አይደል? ማታ ያደርሽበትን ሪፖርት አድርገሽ የምትወጭበት። እና እዛ ላይ ሪፖርት ስናደርግ በቃ እስከ ዛሬ የማረሳው ጠቅ የሚያደርግ ልብን ነው የተናገሩን ሐኪሞቹ። እና ምንድን ነው አምስት ልጅ ቢያንስ በቃ እንደው averagely ወይም በአማካኝ ብዬ ብነግርሽ አምስት ህጻናት በአንድ ምሽት ህይወታቸው ያልፍ ነበር በወቅቱ። እና ጠዋት ላይ ያው ስንት ልጅ ህይወቱ አለፈ፣ አምስት ልጅ ስድስት ልጅ ስንል machine gun ነው ይዛችሁ የገባችሁት ይሉን ነበርና ምን ማድረግ ነበረብን ብለን እንድንጠይቅ በቃ ጠቅ ያደርጋል ልብሽን። ምንድን ነው ታዲያ ምን ማድረግ ነበረብን? ህጻናቶቹን እንዳይቀነጭሩ፣ እንዳይሞቱ፣ ምግብ እንዳያጡ፣ ጦርነት እንዳይኖር እዛ አካባቢ ቤተሰብ በደንብ ንጽህና ያለው ምግብ እንዲሰራ ምንድን ነው እዚህ chain ኡ ላይ ማድረግ የነበረብን ምንድን ነው? እኛ እጅ ላይ እኮ ሲመጡ already ቀንጭሯል፣ already በቃ ያ ሁሉ ነገር ሆኗል። ምንድን ነው ብዬ ቆም ብለሽ እንድታስቢ በቃ አይምሮ የሚነካ ነገር ነው፣ ግን ቆም ብዬ እንዳስብ ያደረገኝ ስንዘራ ነች እንትኑ ላይ። እንዲሁም ልቤ ይነካ ነበር፣ አዝን ነበር። ግን በቃ ምንድን ነው ማድረግ ያለብን? ተጠያቂ ነን።
የምትይበት ነገር። ከዛ በኋላ ምንድን ነው ማድረግ? እሺ፣ ከዛ ህብረተሰቡ ማስተማር በቻልኩት ማለት ነው። አንድ እኔ ነኝ ብለሽ አልችልም፣ የሀገር ሁኔታ ነው ወይም የዛች አካባቢ ወይም የዛ ጎሳ ችግር ነው፣ አንድ እኔ ነኝ አልችለውም ብለሽ ከተቀመጥሽ ትችያለሽ መቀመጥ ትተሽ። ስለዚህ ምንም ሳትፈጥሪ ህይወትሽ ያልፋል። ህይወት ማለፉ አይቀርም። ግን እችላለሁ፣ አንድ ሰውም አንድ ቤተሰብ የአንድ ቤተሰብ ህፃን ማትረፍ እችላለሁ ካልሽ ደግሞ አንድ ቤተሰብ ህፃን ቢያንስ አትርፈሽ ታልፊያለሽ። እንደዛ እያልኩኝ የተወሰኑ ሰዎችን ማስተማር ስለ ንጽህና፣ በቀላሉ ትንሽ ምግብ እንኳን አብስሎ ስለመመገብ። የሚገርምሽ እዛ አካባቢ ሳስተምራቸው ለካ በትንሹ ትንሽ እህል አንድ ፍኝ ካገኙ የሆነች ነገር ጨው ወይ እንደዚህ አድርገውባት ትንሽዬ አጥሚት መስራት ይቻል ነበር። አያስቡትም። ለልጅ እሳት ይጣዳል እንዴ የሚሉበት አካባቢ ነበር። እንዴት እሳት ለብቻው ይለኮሳል ለህፃን? ያን ያህል ድረስ ነበር በወቅቱና ይቻላል ብለሻቸው ካላቸው ነገር ከሆነ እንደዛ ማጠጣት፣ ራሷን መብላት።
ይህ ማለት ሀረር ገጠር አካባቢ?
ንጽህና። ሀረር ገጠር አካባቢ ነው። ገጠር አካባቢ። ከዛ ወደ አዲስ አበባም ከመጣሁ በኋላ የተለያየ ነገር ማየት ጀመርኩኝ። ሰው ላይ የተማረ ህብረተሰብ ነው ያለው ወይም ደግሞ ዘመናዊ የምትዩ ህብረተሰብ ነው። ነገር ግን ብዙ ህጻናት ላይ የሚደርሱ ጉዳቶች አሉ፣ በቀላሉ ሊድኑ የሚችሉ። ለምሳሌ ቤተሰብ አካባቢ በማማከር ይሄ ባህላዊ ድርጊቶች ራሱ እንጥልን ማስቆረጥ ምናምን ጀምሮ፣ እንዲሁም ደግሞ ሲያሞ ይሄንን ስጪው እንደዚሁ መጠኑ ሳይታወቅ። የባህላዊ መድኃኒት ተቃራኒ አይደለሁም፣ ግን መጠኑ መታወቅ አለበት። በደንብ በዛ ነገር እውቀት ያለው ሰው እንጂ ይሄን አጠጪው፣ ይሄን ጋቹ፣ ይሄን ቀቢው፣ ይሄ ስለሆነ ነው የሚባለው ልጆቹ ላይ ጉዳት ያደርሳል። ከንጽህናውም አንጻር እንደው መጠኑንም ትተሹ ማለት ነው። እና እሱን እንዲቀር ቢያንስ የሚያማክሩት ሰው እንዲኖር፣ ልክ ልጅሽ ሲታመም ቤት ውስጥ ወይም አንድ ልጇ ሲታመም፣ በተለይ የመጀመሪያ ልጃቸው የሆነ እኮ ያስደነግጣል። ስቅ ሲለውም እንደገና እሱ እንኳን አዎ ሲያስነጥሰው ምን ያኔ ከጎናቸው ሆኜ ባማክራቸው የሚል የግል ስልኬ ለ10 ዓመት ይሆናል በነፃ እንግዲህ አንዴ የጀመርኩት ይኸው ለ10 ዓመት እያማከርኩኝ ነው። አተኮሰው እንዴት ይህንን ላድርግ፣ እንደዚያ እንዴት ላድርግ፣ ቀላሉ ምልሽ እንኳን ትንሽ ወለም አለው ብለው ህፃን ልጅ እሽት ያደርጉትና በጣም በባንዴጅ በፋሻ ያስሩታል እና ደም አልተላለፍ ብሎ እጁ የተቆረጠ ህፃን አውቃለሁ። ለምሳሌ ያችን በማድረግ እንዲያውም በጣም በመጠቅለልና በማሰርና ያንን ስታማክሪ አሁን ሆስፒታል መውሰድ ያለብሽ ሰዓት ነው፣ አሁን ቤት ውስጥ እንደዚህ አድርጊለት፣ ይሄ የሚያሰጋ ነገር አይደለም፣ የሚያጋጥም ነው ስትያቸው ቤተሰቦች ቢያንስ እውቀት ይኖራቸዋል፣ በዛ ነገር አይደናገጡም። በመደናገጥ ምክንያት ደግሞ አንደኛ የሌላቸውን ወይ ብር ተበድረው ይሆናል የሚሄዱት፣ economically ራሱ ላይኖራቸው ይችላል። ከስራ ሊቀሩ ይችላሉ። ስራ ላይ መባረር ነገርና ሌላ የስራ ደሞዝ መቆረጥ እሱ ከቤተሰብ ከማስተዳደር ጋር ስለሚያያዝ፣ plus እርስ በርስም ግጭት ይፈጠራል። ባልና ሚስቶቹ አንቺ ነሽ አንተ ነህ ሲባል ጡት የመፍሰስ ራሱ ነገሩ እናትየው አይምሮ አረጋ ሲል ነው አይደል? ያ የመድረቅ ነገር ልጁም በቂ ጡት ያለማግኘት ተያያዥ ነው። ያው የሰው ልጅ አንዱ ከአንዱ ይያያዛልና ያ ነገር ለመፍታት መቻሌ ደስ እያለኝ መጣ። ብዙ ወላጆች አሁን ደስተኛ ናቸው። ልጆቻቸው አራተኛ አምስተኛ ክፍል የደረሱላቸው አሉ። ገና ሲወለድ ጀምሮ ከኔ ጋር ያማክሩኝ የነበረው። ያንን ለማድረግ ደግሞ ቅንነትና ያው ቻርጅ ማድረግ ስልክሽን ብቻ ነው የሚጠበቀው። ደውሉልኝ ብዬ አንዳንድ ቦታዎች ላይ መለጠፍ፣ ማስተዋወቅ፣ በማገኘው አጋጣሚ ወላጆችን ያው በአካልም በስልክም እንዲያገኙ መምከር ነበረ። ያን የጤና ባለሙያነት ሁኔታ ሂደት አንድ ሰው ሁለት ሰው በማስተማሩ ነው የጀመርኩት። ከዛ ስልክ በደንብ ደውሉልኝ ብዬ እሱም የራሱ የምትሄጅበት መስመሮች አሉ። መጽሔት ቦታ ሄደሽ አንድ አራተኛ እስቲ ያውጣልኝ ማስታወቂያ ማለት አለ። ሬዲዮ ውድ ነው፣ ቴሌቪዥን ውድ ነው ለማስታወቅ። በየጸጉር ቤቶች ሴቶች እናቶች ለማግኘት ትንንሽ ወረቀቶች የመበተን አለ።
አንድ እኔ ብቻ መለወጥ እችላለሁ ብለሽ መነሳትሽ ትልቅ ነገር ነው። ወደ ፖስት ካርድ
በጣም አመሰግናለሁ። እኔ ረስታሁትን ሁላ ልክ ነሽ።
ወደ ፖስት ካርዱ ከመሄዳችን በፊት ይሄ መጽሐፍ ታሪኩን ከሀረር ያለሽ የጤና ባለሙያ ልምድሽ ጋር የተገናኘ ነው። ኦብሲቱ እዚህ ላይ የነካሽ ታሪክ?
በቃ አንድ ምልሽ ነገር ኦብሲቱ በአማርኛ ትርጉሙ ጽናት፣ ትዕግስት ማለት ነው። አጋጣሚ ሆኖ እንዲያውም እኔ በወቅቱ አላወቅኩም ነበረ፣ ግን በቃ ትስብሻለች የመኖር ጉጉቷ፣ በጣም መኖር የምትፈልግ የ3 አመት ህፃን ነች። 2 ኪሎ ከምናምን ይሁን ለሶስት ሩብ ጉዳይ አይነት ነገር ነው ኪሎዋ። በጣም ቀንጭራ በጣም ተባባሰ የተስቦ በሽታ ይዟት ነው የመጣችው እና በጣም ታሳዝናለች። ግን በቃ የመኖር ፍላጎቷ የእናትየዋም የመኖር እንድትኖርላት የመኖር ፍላጎት የሆነ ከነፍስ ጋር የሚያወራ የነፍሷን ነገር የሰማኋት ያህል ነበር የሚሰማኝና እዛ አካባቢ ሌላ ያልጠቀስኩት ነገር ጥሩነቱ ሊሆን ይችላል። ብዙ ይወልዳሉ፣ 10፣ 12፣ 13 አንድ ወላጅ፣ አዎ እንደዛ ድረስ ልጆች አላቸው። ብዙ ነው። አዎ በዚህ ሀገር
ምጣኔ አልገባም ወደዛ።
አዎ ሁለት ጎን አለው። ግን ሶስት ልጅ አራት ልጅ ህይወቱ አልፎብኛል ይሉሻል። ይሄ እኮ የመጀመሪያ አይደለም እንደዚህ፣ እንዲያውም እኛ ነን የምናዝነውና ወይኔ ልጅሽ እንደዚህ ያለፈ ምናምን በቃ ከዚህ በፊትም እኮ ሁለት ሞቶብኛል፣ ሶስት ሞቶብኛል፣ ሌላ ወልዳለሁኝ ደግሞ ምናምን ይሉሻልና ልክ ነሽ። ያ ራሱ ሀዘኑ ለእናት አንጀት አስቢው እንዴት ሞትን እንደ ቀላል መታየቱ፣ እንደዚህ የቤተሰብ ምጣኔ ቢኖር ልክ ነሽ እንደዚህ መሞቱ ድረስ ላይደርስ ይችላል ብለን እንግዲህ የተወሰነውን ልንገባ እንችላለን። አንዳንዴ ደግሞ ለፈጣሪ ትታየዋለሽ የሚባል ነገር አለ። ልጅ በድሉ ባህላዊ ኢትዮጵያዊነታችንም አንረሳም። ነገር ግን እንደዚህ አይነት ነገር አለ። ለምሳሌ እሱ ውስጥ የሚያሳዝን ብዬ የምለው አንድ ሀረግ ብነግርሽ፣ አጠገቤ የህይወቱ ያለፈውን ህፃን አዝላለች። እውነተኛ የገጠመኝ፣ ሄደሽ ቅበሪው አልኳት እና እሱ እውነተኛ ነው። ከዚህ ውስጥ አሁን የተጨመረ ነገር አይደለም፣ አንባቢዎችም ያገኙታል። ከዛ አይ የጓደኛዬም ልጅ በቃ እየተቃረበ ነው ህይወቱ ይለፍና አንድ ሰፈር ስለሆን አንድ ላይ እንቀብራለን፣ የእሱን ልይ ብዬ ነው የዋልኩት አለችኝ። ስለዚህ እሱን ያለችኝ ቃል ቃል በቃል ትክክለኛ ነው፣ እዚህ ላይ አስፍሬዋለሁ። ከሱ ደግሞ የሚከብድ እንዴት የእናት አንጀት በሀዘን እንደዚህ ድረስ ከሚጠብቅ ማለት በቃ ይሄን ያህል የመጣው over ሲሆንብሽ ወይም ሀዘን እኮ የመጨረሻ ልኩን ሲያልፍ እንደ normal የማየት ደረጃ ትደርሻለሽ። ያ ደግሞ መሆንም የሌለበት ነው። አሁን ራሱ ብዙ በከተማችን ውስጥም አሁን በኑሯችን ውስጥ ትክክል ያልሆነ ነገሮች እየሆኑ ነው። ምንድን ነው አንዳንዴ አይምሮሽ የመቀበል በቃ ችግር የለውም ብሎ መቀበል፣ ችግር የለውም ማለት ራሱ ችግር አለው። አንዳንድ ነገር ይሄ ነገር no በቃ ለምንድን ነው ከዚህ በላይ ሰው ልጅ ይሄ አይጠቅመውም፣ አያስፈልገውም፣ አይገባውም ማለት መቻል አለበት የሰው አይምሮ። ያንን ማለቱን ካለፈ ሌላ ከባድ ጉዳት ደርሶበታል ማለት ነው። ለምሳሌ አሁን ህጻናት በጣም እዛው ሲወለዱ እዛው ሲያድጉ አስፋልት ላይ እንደ normal እየታየ ነው። ሰው መውደቅ ራሱ ወስዶ ወይም ሞቷል አልሞተም ብሎ አስፋልት ላይ ማለት በእኛ ጊዜ ታስታውሻለሽ፣ ያስደነግጣል። ከቤት እንኳን ወጥቶ አንድ ልጅ ና ና ና ተብሎ በጣሳዋ ተሰጥቶ አይደል እንጀራ ተሰጥቶት ልብስ ምን ሆኖ ነው የማን ልጅ ነው ልጃችሁ ጎዳና ሲወጣ እንዴት ተብሎ ነው። አሁን ግን እንደ normal እየታየ ነው። እንዲያውም ለመሸሽ እነሱን ተይ ልብሴ ልቀቂኝ አይነት ነገርና እንደዚህ በ normal የሚታይ እዛ አካባቢ አስቢው ልጅ የመሞት ነገር እንደ normal መታየት ምን ያህል አደጋ ቢደርስባቸው ነው። ስለዚህ ያ አይምሮዬ ሌሎቹም የጤና ባለሙያዎች ሊያስቡት ይችላሉ፣ ግን በጣም የነካኝ ነገር ነው። እንዴት ሌላውን እስከምቀብር ብላ አንዲት እናት የራሷን ህፃን የሞተ ህፃን ይዛ አዝላ ትቆያለች። እስከዛ ድረስ ደርሷል። ሌሎቹም ስትያቸው ይሄ መድኃኒት ለሌላው ተጠቃሚው ለሌላውም ያው ሲያንስ እያየን ነው ህይወቱ ሲያልፍ ጭራሽ አዝነው መድኃኒቱን ለእኛ ይሰጡን ነበር። ለሌላ እስቲ ተጠቀሚው እያሉ ስላላወቁ የአንዱ ህፃን ለአንዱ የሚሆን እየመሰላቸውን በቃ ያ ደረጃ የደረሰበት ሁኔታ ነበር። እሱን ነው እውነተኛ ታሪክ እንደ ወግ አስፍሬው እዚህ ላይ ያለው። አንዳንድ የተወሰነ እንግዲህ የሚያጫውት የሚያዝናና እውነተኛ የሆነ፣ አንዳንድ ደግሞ ድርሰታዊ የሆነ፣ ያው ሀገሩን ስታነሹ ደግሞ ስለ ሀረር ስለ ባህሉ ስለተለያየ ስርዓቶቹም ደግሞ ጠቀስ ጠቀስ አድርጌበታለሁ እንጂ ኦፕሲቱ ከዛ ህጻናት መሀል ያለች ናት። እስካሁን ድረስ በጽናት በጥንካሬ ስትመጪ መቼም ህይወት ላይ አልጋ ባልጋ የሚሆን ነገር የለም። በጣም መሰናክል ይበዛብሻል። እንዲያውም አላማ ሲኖርሽ ለምን እንደሆነ አላውቅም፣ በጣም መሰናክል ይመጣል። በጣም ሆን ተብሎም ሊሆን ይችላል። ሆን ተብሎ ስልሽ ፈጣሪም እያጠነከረሽ ስለሚሄድ ራሱ ያጠነክራል ፈተናን ልክ እሳት ወርቅን እንደሚፈትነው። አንዳንዴ ደግሞ እንዲሁ ለፈተና ጥንክር ስትይም አጠገብሽ ያሉ ሰዎች፣ አካባቢሽ ያሉ ሰዎች አንቺ ደረጃ ስላልደረሱ፣ አላማሽ ስላልገባቸው፣ ድርጊትሽ ስለማያምራቸው ከእነሱ ጋር እንዲመሳሰል ብዙ ሰው ደግሞ ይፈልጋል። ግን በልዩነት ስትወጪ ያ ሁሉ ይቧጭርሻል፣ ይጎዳሻል፣ ወደኋላ ይስብሻል፣ ይጎትትሻል። በሮችሽ ሁሉ ጊዜ ክፍት አይሆኑም፣ ዝግ ይሆናሉ። ነገር ግን የግድ መከፈት አለበት። በቃ ቁልፉን ካላገኘው ሰብሬ ያልፋለሁ ብለሽ ማመን መቻል አለብሽ። መጠንከር መጠንከር፣ በተለይ ደግሞ ለሴቶች ለኛ የግድ no looking back፣ ወደኋላ መመለስ ማየት የለም፣ ወደፊት ለፊት መጠንከርና መጓዝ ነው። ብዙ ነገሮች አሉ። እንደዚህ ሲባል አሁን የሚመለከቱ ሰዎችም እዚህ ጋር ግልጽ አድርጌ ሳወራ ምንድነው ብርታት ሊሆናቸው የሚገባ፣ አሁን በጎ ሰው ስራ ሰራው የሆነ ነገር ስትይ በልዩነት ይወጣል። አንቺ ላይ ምንም እንከን የሌለ እንደው ክንፎችሽን አጣጥፈሽ እዚህ ጋር ቁጭ ያልሽ no፣ ማንኛውም ሰው ነን። የማንኛውም ሰው እንዲያውም ማንኛውም ሰው ላይ ከሚደርሰው በላይ ይደርስበታል። ያ ሰው ብዙ ነገር ውስጥ ሊገኝ ይችላል። ነገር ግን አላማውን አይስትም።
አላማ ያለው ሰው ነው። ምን ማድረግ እንዳለበት ያውቃል እንጂ ህይወትን ሁል ጊዜ ፈተና ውስጥ ነው ያለው። ህይወትን ሁልጊዜ ይጋፈጣታል፣ ግን ፈርቶ አይሸሻትም። እንደዛ ነው። ሌሎቹ ማንም ሰው ከህፃን ጀምሮ በጎ ሰው መሆን ይችላል። ለሌላው ማሰብ ይችላል። አንድ እርሳስ share አድርጎ ሰብሮ ለሁለት አደረገ ማለት በጎ ህፃን ማለት ነው። ያ ልጅ አይማታም፣ አይደባደብም፣ ሰፈር ጠጠር የኔ ነው ቅድሚያ አይልም ማለት አይደለም። ሁሉም ላይ መልአክ አትሆኝም፣ ሁሉም ላይ ቅዱስ አትሆኝም። ነገር ግን በቃ አላማ አለሽ፣ መልካም ሰው ነሽ፣ በጎ ነሽ። ቢያንስ ከዛሬ ነገ ከነገ ወዲያ ደግሞ እያሻሻልሽ የምትሄጂ አላማ ያለሽ ሰው ነሽ። የሆነ ሰዓት ደግሞ ማናችንም ሰው ልጅ ሞት አይቀርም፣ መሄድ አይቀርም። ሲሰናበት ቢያንስ የሚደመር የሚቀነስ የሆነች ነገር እዚህ ዓለም ጥሎ ማለፍ የሚል ነውና ያ ነው እንግዲህ።
አይ ጥሩ ነው። አሁን ወደ ኦብሲቱ እና ለእሷ የገጠምሽላት አንድ ግጥም ብታነቢልን
እሺ፣ ወደ ኦብሲቱ እሺ። ደስ ይለኛል። ኦብሲቱ። ድቅድቁን ጨለማዬን ገፈሽ ጥለሽ አይደለም፣ እንደ ፀሐይ አንጸባርቀሽ ቀኔን አድርገሽ እንዳይጨልም፣ እንደ ጨረቃ እንኳን በሌሊት ደንገዝገዝ አርገሽልኝ አልነበረም የኔ ኮከብ ጽልመት ሌሊቴን ገፈሽልኝ። እርግቤ ነሽ ነጫጭ ክንፍ ተጣጥፎብሽ ያገኘሁሽ፣ ኮከብ አልኩሽ ለቅጽበቱ ሰማዩ ላይ ስላየሁሽ፣ ከመሬት ላይ በቀዝቃዛው ከጎንሽ ህመም ታቅፈሽ አገኘሁሽ አገኘሽኝ፣ ምንም ባጣ በፍቅር ክንድ ተደግፈሽ፣ ዓይኔን ነጥቀሽ ሰርስረሽው ከልቤ ውስጥ የገባሽው፣ ነፍሴን ነክሰሽ ይዘሽ ለአመታት የቆየሽው፣ መግለጫ እንኳን ያጣሁልሽ የሰማይ ወፍ የነበርሽው፣ ኦብሲቱ ሆይ አብርሆቴ ልንቃ ልይሽ ወይስ ልተው? አመሰግናለሁ አትዬ።
ነው።
እሺ፣ እግዚአብሔር
ስለ ኦብሲቱ ይሄን ያክል ካለን በቀጣይ ሌሎችም መጽሐፎች አሉ። የግጥም መድብል አለሽ፣ እንደገና ደግሞ የልጆች እንክብካቤ ላይም ጽፈሻል። ከዚህ ሙያ ውጭ እንውጣና የፖስት ካርድ ደግሞ አለ፣ ባህላዊ ፖስት ካርዶች የምታዘጋጃቸው፣ ስለ እሷ አነስ ያለ ሀሳብ።
መልካም። እኔም እኮ ወደ ፖስት ካርዱ ታይ ልሂድ እያልኩ ነበር። እሱ እኮ ምን መሰለሽ ከማስታወቂያ ጋር አብሮ ስለሚሄድ ነው። ምንድነው ሳስብ ሳስብ እንትን ያደርግሻል፣ መጽሔት ላይ ያው cost ያደርጉሻል የሆነ ብር፣ የተለያየ ቦታም የአየር ሰዓት እንደዚህ ሬዲዮም ላናግር ብትይ ያልኩሽም ማስታወቂያዎች ስታስለጥፊም ፍራንክ ከፍለሽ ነው። ከዛ ሳስብ እንደ አጋጣሚ የ stationery ዎች ፖስት ካርድ የሚሸጥበት አካባቢ ሲሄድ ሰማያዊ አይን፣ ጸጉሩ ነጭ የሆነ ምናምን baby boy baby girl ነው ያለው፣ happy anniversary ምናምን ከአመታት በፊት ነው። እና ጀማሪዋ በአማርኛ ፖስት ካርድ እኔ ነኝ እንደ አጋጣሚ ሆኖ። እና ለምንድን ነው በአበሻ የሌለው በአማርኛ የሌለው? እንኳን ማርያም ማረችሽ፣ ማርያም በሽልም ታውጠሽ ባህላችን አለን፣ ወይም እንኳን በሰላም ተገላገልሽ፣ ቻው ስትይ መልካም መንገድ፣ እንኳን ደስ አለህ፣ እንኳን ተመረክ፣ እወድሻለሁን ጨምሮ እንኳን ለዚህ ቀናችን አደረሰን የሚሉ የተለያዩ ማለት ነው። ወይ ክርስትናም stage የራሳችን ባህልም አለን እና ያ የለም። ቆይ እስቲ ልጀምረው አልኩና ቢያንስ ይሄ ከልጆች ጋር የተያያዘውን ክርስትና ሲኬድ ጥሪ ሲኬድ አሁን ምንድን ነው ይዘው የሚሄደው የምትይው አለ። በፈረንጆች ክርስትና ሲጠሩ ምን ይዘው እንደሚሄዱ አላውቅም። ና የእነሱ ፖስት ካርድ እንኳን እንደው በእንግሊዘኛውም የለም። ከዛ ወደ አማርኛ አድርጌው እንኳን ማርያም ማረችሽ የሚል፣ እንኳን ወንድ ልጅ በሰላም ተገላገልሽ የሚል አድርጌ፣ ገንፎ አድርጌ በባህላችን ማለት ነው። የፈረንጁ ትልቅ ጡጦ ይዞ ነው አደለ ያለው የሆነ በፊት የነበረው። እና ገንፎ ሴቶች ሲበሉ ምናምን የሆነ ዲዛይን አስደርጌ ከኋላው ግን target የሚገርምሽ እናቶች ጋር ቀጥታ ይገባል፣ ወላጆች ጋር ቀጥታ እጃቸው የሚገባ ነው ይሄ ፖስት ካርድ። እና ከኋላው ሁልጊዜ ይላል እንትን ስልኬን ትቼ ደውሉልኝ፣ ስለ ልጅ ክብካቤና አስተዳደግ ማማከር ከፈለጋችሁ በዚህ ደውሉልኝ ይላል። እና ብዙዎቹ ሁለት ስጦታ ነው ሰው እየሰጣቸው ያለው ማለት ነው። አንደኛ ያ ስጦታ ካርዱ፣ ሁለተኛ እኔ ጋር እንዲገናኙ እያደረጋቸው ነጻ ምክር አገልግሎት በሱ ሆነ። እንዲያውም እንግዲህ ችግር በቂቤ ያስበላል ተረት ልተርትና ጭራሽ ከፍዬ ሳይሆን ተከፍሎኝ ገባሽ። በጣም ለማከፋፈያ ነበር የምሰጠው ቀጥታ በጅምላ አከፋፋዮች መርካቶ፣ እንዲሁም ደግሞ ይሄ ማዋለጃ አካባቢ ያሉ አበባ ቤቶች በብዛት ይወስዱ ነበረ። እንዲያውም ለራሴ ሌላ ገቢ ያገኘሁኝ ይህንን በመስራት። ግን በዛ ነው የተነሳሁት፣ በቃ ወላጆች ጋር ለመድረስ በሚለውም ነው።
ጋዜጠኝነትም ላይ ብዙ ስለቆየሽ ራስን የመግለጽ ችግር የለም።
አዎ።
እንዴት ነው?
ቆንጆ ነው።
ሬዲዮ ላይ የምትሰሪያቸው ነገሮች አሉ። ምን ይመስላል?
አዎ፣ የተወሰነ ጊዜ እንግዲህ አፍሪ ሄልዝ እያለንም አብረን ነበርን እና አፍሪሄልዝ ያው ሀሊሾ ልጆች ላይ ነው እንደምታስታውሹ፣ ህጻናትና ክብካቤና አስተዳደጉን ነው። በቃ አላማ ያለው ይሄ ነው አልኩሽ። የሆነ የሆነ አመታት ፈጅቷል። ግን አመታት ቢፈጅም አላማዬን አልተውኩም። Post card ብሰራም ህጻናቶች ዙሪያ ነው። ህጻናት ክብካቤ መጽሐፍ ግጥሙ ነው ምናልባት ስሜታዊ አድርጎኝ የሆነ ግጥም አይን የሚል አለ እንደምታየው። ከዛ በኋላ ደግሞ እውነተኛ ወግ ሰው ቢያንስ እንዲገነዘብ ስለ ህጻናት ሕክምና ክፍል ምን ይመስላል የሚል ያው እያዋዛ፣ እኔ ሳቅ ጨዋታም ወዳለሁ፣ ሳቅ ጨዋታም አለው፣ እያዋዛ እያሳሳቀ በደንብ የሁኔታ የህጻናት ሕክምና ሁኔታ፣ የህጻናት ህይወትን እንዴት መቀየር እንደሚቻል ራስን እንዲጠየቅ የሚያደርግ ነው። ከነፍስ ጋር የሚያስወራ ነው። ትንሽ በደንብ ቢታይ ውስጡ እንዴት ምን ማድረግ አለብን እያንዳንዳችን የሚለውንም እንዲጠየቅ የሚያደርግ ነው። እንግዲህ ጋዜጠኝነቱ ብለሻል፣ ያው ነው፣ በአላማ ነው። እስቲ ቢያንስ ደግሞ በየቤቱ በቴሌቪዥን ስለ ክብካቤ፣ ስለ አስተዳደግ ለልጆች ላሳውቅ በሚል አፍሪ ሄልዝ ላይ ሳገለግል ነበረ። አሁን ደግሞ አራዳ ኤፍኤም 95.1 ላይ ሮብ ሮብ ከ4 ሰዓት ጠዋት ከ5 ሰዓት live ነው። ወላጆች መደወል ይችላሉ። ማንኛውም ጥያቄዎቻቸውን ማንሳት ይችላሉ፣ ስለ ልጆች ማለት ነው። እና አንዳንዴ ይጠይቃሉ፣ ማለት ከልጄ ጋር ልግባባ አልቻልኩም ብሎ፣ ስንት አመቱ ነው? 8 አመቱ ይልሻል። እንዴት ላብላው? እንዴት እንደዚህ ሆነ? የተለያየ የፈለጉትን ጥያቄዎች ይጠይቃሉ። እኛም ደግሞ መምህር ኢሳያስ የሚባል አብረንም የምንሰራ አለ። ትምህርትንም አብሮ ስለሆነ ያው ልጅን ስታነሺ ብዙ ነገሩን ታነሻለሽ። ከዛ ውስጥ ትምህርትም ስለሆነ ጤናና ትምህርቱን አብረን እየመለስን፣ የተለያዩ ጥያቄዎች እያነሳን፣ ህብረተሰቡን እያወያየን፣ ራሳችንም በዛ ሙያ ውስጥ ያሉ ሰዎችን በመጋበዝ discuss የምናስተላልፍበት ፕሮግራም አለ። በቅርቡ ደግሞ ያው ሀሊሾን የተያያዘ በቴሌቪዥን ጣቢያ እመጣለሁኝ።
አዎ፣ ብቻ ዋናው አላማሽ ስለ ህጻናት ጤንነት፣ ደህንነት ማሰራጨት በቻልሹ ጣቢያ፣ መጽሐፍ፣ post card፣ በሬዲዮ፣ ቴሌቪዥን እያልሽ ህብረተሰቡን ማሳወቅ ነው። ብቻሽን ይዘሽው የተነሳሽው አሁን እያለ ነው። እና መጨረሻ ላይ የምትሰጭን ሀሳብ ካለ እሷን እንትን እንበልና እናጠቃልላለን።
እሺ፣ ሁልጊዜ እድሜሽ በቀጠለ ቁጥር ብዙ እንድትሰሪ እድል እየተሰጠሽ ነው። ሳትሰሪበት ያለፈ ቀኖች እንደ ባከኑ ነው የሚታዩት። ብዙ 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 መስራት ነበር፣ ግን ከትንሹ እንኳን እንደዚህ ተነስቶ የተወሰነ እንግዲህ ይሄ ምሳሌ መሆን ይችላል። ከዚህም በላይ መስራት ይቻላል። ከነጋብተሽኝ ደግሞ እጅግ አድርጌ አመሰግናለሁ።